ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች በሙሉ በያላችሁበት ከምርጥ ሚዲያ ሰላምታችን ይድረሳችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜና ጥንቅሮችና መዝናኛዎችን ጨምሮ የተለያዩ ፖለቲካዊ ይዘት ያላቸውን ጉዳዮች ወደ እናንተ ሳያዛንፍ በፍጥነት ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን በመቀላቀል አዳዲስ ጉዳዮችን ማግኘት ትችላላችሁ። ለዛሬ ለግንቦት 20 ዕለተ ሐሙስ 2012 ዓመተ ምህረት ከያዝናቸው ጉዳዮች መካከል በተለይም ኦቦ በቀለ ገርባ ከህወሓት ጋር በተገናኘ ለሰጡት አስተያየት የአረናው አመራር አቶ አብርሃ ደስታ ምላሽ ሰጥተዋል። ያንን በተመለከተ የምናነሳው ይኖራል። ከዛ ባለፈም ኢዜማ መንግስት አባሎቼን እያሰረ ይገኛል የሚል ተቃውሞ አቅርቧል። ሌሎች መረጃዎችንም ይዘናል። ተጨማሪ መረጃዎችም አሉ። በዝርዝር የምንመለከታቸው ነው የሚሆነው። አስቀድመን ግን በዋናነት ወደ ያዝነው ጉዳይ ስናመራ እንግዲህ የኦፌኮ ተቀዳሚ ምክትል ፕሬዚዳንት የሆኑት ኦቦ በቀለ ገርባ ከሰሞኑ ከህወሓት ጋር በተገናኘ ለሰጡት አስተያየት ከመምህር አብርሃ ደስታ ወይም ደግሞ የአረናው አመራር ምላሽ ተሰጥቷቸዋል። ምላሹን እንግዲህ ወደ እናንተ ለማድረስ ያህል ባለፈው ባደረግከው ቃለ መጠይቅ ላይ ህወሓትን ለማሽሞንሞን ሞክርሃል። በፖለቲካ አይን ብቻ ካየነው ልክ ነበርክ። ምክንያቱም አንደኛ ህወሓት ስላሰቃያችሁ የነበረች ቢሆንም በኦሮሞና ሌላው ኢትዮጵያዊ ትግል ከስልጣን ተባራ ከህወሓት አገዛዝ ነፃ ወጥታችኋል። አሁን ተጥላለች። እንደገና ወደ ፌዴራል ስልጣን ተመልሳ በኦሮሚያ ክልል አሻንጉሊቶችን አስቀምጣ ዳግም የኦሮሚያን ህዝብ የማሰቃየት እድሏ ዜሮ ነው። ስለዚህ ህወሓትን መውቀስ ትርጉም የለውም። የሞተ ውሻ ላይ ድንጋይ አይወረወርም። ሁለተኛ ህወሓት ወደ ፌዴራል ስልጣን ተመልሳ ኦሮሚያን መጨቆን ባትችል እንኳን ትግራይ ክልል ላይ ስልጣን ስላላትና ከብልጽግና ጋር ስለተጣላች እናንተ ኦፌኮች ጸረ ብልጽግና ፓርቲ በምታደርጉት ትግል ህወሓት በ resource፣ በፖለቲካና በሌላ የማገዝ እድል አላት። ጸረ ብልጽግና ፓርቲ በምታደርጉት ትግል ላይ ከአረና ይልቅ ህወሓት ትጠቀማለች። ስለዚህ ከእናንተ ትግል አንጻር ህወሓት የተሻለ የ instrumental value ስላላት ብታሽሞነሙኗት ይገባቸዋል። ፖለቲካ ነውና። ግን ህወሓት ትግራይ ክልሉ ስታስጨንቁን አለች። ከእናንተ ብትጠፋም ከኛ ጋር አለች። የትግራይ ህዝብ ፍትህ አጥቶ እየተሰቃየ ነው ያለው። በመርህ ደረጃ ከጭቁን ህዝብ ጎን እንጂ ከጨቋኝ ስርዓት ጋር ማበር ጥሩ አይሆንም። የኦሮሞ ልጆች በህወሓት ኢህአዴግ ሲበደሉ እኛ የትግራይ ልጆች ደም ሳንቆጥር ፖለቲካ ሳናሰላስል ከጎናችሁ ነበር። አሁንም ነን። ከህወሓት ይልቅ የኦሮሞ ወጣቱን አስቀድመን እናስቀድማለንም። አሁንም ኦቦ በቀለ ሆይ ከህወሓት ሳይሆን ከትግራይ ህዝብ ጎን ይቁሙ፣ ከድርጅት ህዝብ ይቀድማልና ሲሉ እንግዲህ በተለይም ደግሞ አቶ አብርሃ ደስታ ለኦቦ በቀለ ገርባ ምላሻቸውን ሰጥተዋል። በሌላ የፓርቲ ዜናችን ኢዜማ መንግስት አባሎቼን የአስቸኳይ ጊዜ አዋጁን ተገን በማድረግ እያሰረብኝ ይገኛል ሲል ቅሬታውን አሰምቷል። ኢዜማ እንዳለው ብቻውን በመንገድ ላይ እየሄደ ተሰብስበዋል ተብሎ በመንግስት የታሰረበት አባል እንዳለም አስታውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በመንግስት ስልጣን ላይ የተቀመጠው ገዢው ፓርቲ የኮሮና ወረርሽኝን ለመከላከል የወጣውን የአስቸኳይ ጊዜ አዋጅ እንደ ጥሩ አጋጣሚ በመቁጠር የፖለቲካ መጠቀሚያ አድርጎታል ያለ ሲሆን በአባላቶቼ ላይ እስርና ውክቢያ እየደረሰ ነው ብሏል። የኢዜማ የድርጅት ጉዳይ ኃላፊ አቶ ዋሲሁን ተስፋዬ ለኢትዮ ኤፍኤም እንደተናገሩት መንግስት የተቃዋሚ ፖለቲካ ፓርቲ አባላትን ነጥሎ እያዋከበና እያጎሳቆለ ነው ሲሉ ተናግረዋል። በተለያዩ የሀገሪቱ ክልሎች አባላቶቻችንን እያሰሩብን ነው ያሉት አቶ ዋሲሁን በኦሮሚያ ባሌ ዞን 3 አባላቶቻችን፣ በኮንሶ ከተማ 5 አባላቶቻችን፣ በአርባ ምንጭ ምዕራብ አባይ አንድ ሰው፣ በአርባ ምንጭ ከተማ ላይ ደግሞ ሌላ ሰው ታስረውብናል ብለዋል። በአርባ ምንጭ ምዕራብ አባይ የታሰረው የወረዳው የድርጅት ጉዳይ ኃላፊ ሲሆን ብቻውን በመንገድ ላይ እየሄደ በነበረበት ወቅት ነው ተሰብስበሃል ብለው ያሰሩት። የተሰበሰበበትን ምንም ማስረጃ ማቅረብ ግን አልቻሉም ሲሉ አማረዋል። በኦሮሚያ ባሌ ዞን 3 የታሰሩት አባላቶቻችን ለሶስተኛ ጊዜ ፍርድ ቤት ቀርበው ክስ ግን አልተመሰረተባቸውም ያሉት የኢዜማው ኃላፊ አቃቢ ሕግ ጊዜ ቀጠሮ እየጠየቀ ነው እያቆያቸው ያለው ብለዋል። የአስቸኳይ ጊዜ አዋጁን ጥሳችኋል በሚል ደቡብ ወሎ ኩታበር ምርጫ ወረዳ 4 አባላቶቻችን ላይ ከተመሰረተው ክስ በስተቀር ሁሉም የታሰሩት አባላቶቻችን እስካሁን የተመሰረተ ክስ የለም ብለዋል።
አቶ ዋሲሁን። የብልጽግና ፓርቲ ቃል አቀባይ አቶ አወሉ አብዲ ፓርቲያችን ማንንም በፖለቲካ ፓርቲ አመለካከቱ አያስርም ያሉ ሲሆን፣ በወንጀል ሲጠረጠሩ የፓርቲ አባላትነትን እንደ ሽፋን የሚጠቀሙ የፓርቲ አባላቶች አሉ ሲሉ በተለይም ደግሞ ለኢትዮ ኤፍኤም በሰጡት መግለጫ ገልጸዋል። እንደ አቶ አወሉ ሲፈበርኩ የሚውሉ መሰረተ ቢስ ውንጀላዎች ይበዛሉ። ካለ ወንጀላቸው እውነት የታሰሩ ካሉ ግን በጋራ እየሰራን እስከሆነ ድረስ ፓርቲዎቹ ከተጨባጭ ማስረጃ ጋር ሪፖርት ያድርጉልን፣ እኛ ይቅርታም ጠይቀን ነው የምናስተካክለው፣ የታሰረውንም እንዲፈታ የምናደርገው ብሏል። በተረፈ ግን እኛ የአስቸኳይ ጊዜ አዋጁን የጣሰ ፖሊስ፣ የዞን አስተዳደር ከንቲባ ጭምር እናስራለን ብለዋል አቶ አወሉ አብዲ። በሌላ ጉዳያችን 119 ቤተ እስራኤላውያን ከኢትዮጵያ ወደ እስራኤል ማቅናታቸውን ቢቢሲ ዘግቧል። የእስራኤል መገናኛ ብዙሃን ዘገባ ጠቅሶ ቢቢሲ አማርኛው ክፍል እንደገለጸው ከሆነ ቤተ እስራኤላውያኑ ከቀናት በፊት ነው የተጓዙት ብሏል። ይህንኑ በኢትዮጵያ የሚገኘው የእስራኤል ኤምባሲ ማረጋገጡን አስታውቋል። ጥር ላይ የእስራኤል ካቢኔ 400 የሚጠጉ ቤተ እስራኤላውያንና የሀገሪቱ የስደተኞች ሕግ የሚያሟሉ ሰዎችን ለመውሰድ የቀረበውን እቅድ ማጽደቁን ኤምባሲው ገልጿል። በዚህ ውሳኔ መሰረትም ነው 119ኙ ቤተ እስራኤላውያን ወደ ሀገሪቱ ያቀኑት። በኢትዮጵያ ያለው የአይሁዳውያን ድርጅት ቅርንጫፍም የካቢኔውን ውሳኔ ለማስፈጸም እየሰራ መሆኑን ሲያስታውቅ፣ በተመሳሳይም በኢትዮጵያ የሚገኘው የእስራኤል ኤምባሲም ውሳኔውን በማስፈጸም ላይ መሆኑን አስታውቋል። ሰዎቹ እስራኤል ሲደርሱም የአይሁዳውያን ድርጅት ሊቀመንበር አይዛክ ሄርዞግና አዲሷ የስደተኞችና ውህደት ሚኒስትር ፕኒና ታማኖ ሻታ አቀባበል አድርገውላቸዋል። የኮሮና ቫይረስን ለመከላከል ከወጣው ደንብ ጋር በተጣጣመ መልኩ ቤተ እስራኤላውያኑ በልዩ በረራ ነው እስራኤል የደረሱት ተብሏል። ቤተ እስራኤላውያኑ ወደ ተዘጋጀላቸው የለይቶ ማቆያ እንደገቡም ነው የሀገሪቱ የመገናኛ ብዙሃን የጠቀሱት። እንግዲህ ከአቀባበሉ ላይ የተገኙት በተለይም ደግሞ የአይሁዳውያኑ ድርጅት ሊቀመንበርና በቅርቡ በውህደቱ ላይ የስደተኞች ሚኒስትር ሆነው የተሾሙት ፕኒና አዲሱን ስራዬን በምጀምርበት ወቅት 119ኙን ሰዎች በመቀበሌ ትልቅ ኩራት ይሰማኛል ሲሉ ተናግረዋል። በሌላ ዜና በጀሞ ቁጥር 2 በአዲስ አበባ አካባቢ ባሉት አካባቢዎች ላይ ባለ አራት የኮንክሪት ወለል ወይም ደግሞ G+3 ለመኖሪያ የተሰራ ህንፃ መፍረሱንና መውደቁ ተነግሯል። በተለይም ደግሞ በአዲስ አበባ ልዩ ስሙ ጀሞ 2 በሚባለው አካባቢ ነው ይህ የህንፃ መፍረስ ያጋጠመው ተብሏል። ጀሞ ቁጥር 2 አካባቢ በሰበታ ከተማ ስር ባለ አራት የኮንክሪት ወለል G+3 ለመኖሪያ የተሰራ ህንፃ መውደቁን በተለይም ደግሞ አርክቴክት ዮሐንስ መኮንን በፌስቡክ ላይ ገልጾታል። አርክቴክት ዮሐንስ በጽሁፉ ላይ እንዳሰፈረው ከአወዳደቁ መረዳት እንደሚቻለው ከፊት ለፊት ያሉት አምዶች ወይም columns የመሸከም የመጨረሻ አቅማቸውን buckling point ያለፈ ሸክም ተጭኗቸዋል በማለት እንደዚሁ technical በሆነ ቋንቋ ለህንፃው መውደቅ ምክንያት ያለውን እይታ አስቀምጧል። በህንፃ የመውደቅ ዲዛይን ሳይንስ አምድ columns መሰበር አልፎ አልፎ የሚከሰት እንጂ የዘውትር ክስተት አለመሆኑን በመጥቀስም ከዚህ ቀደምም አዲስ አበባ ሰሚት አካባቢ ባለ አራት ፎቅ ህንፃ መውደቁን አስታውሷል። በተለይም ደግሞ በጀሞ ቁጥር 2 በሚባለው አካባቢ መሬቱ ከተስማሚነቱ ጋር በተገናኘ ለህንፃ ወይም ደግሞ ለፎቆች እጅግ አስቸጋሪ ቦታ ስለመሆኑ በተደጋጋሚ ባለሙያዎች ሲናገሩ መቆየታቸውም ከዚሁ ከአጋጣሚው ጋር ተያይዞ ተገልጿል። አሁንም ያጋጠመው ክስተት ይህ መሆኑ እየተነገረ ይገኛል። በሌላ የአደጋ ዜና እንግዲህ በጋጮ ባባ ወረዳ በደቡብ ክልል ማለት ነው የጣለው ዝናብ ያስከተለው ናዳና ጎርፍ የሞተ ሰው ቁጥሩ 10 መድረሱን የጋሞ ዞን እርሻና ተፈጥሮ ሀብት ልማት መምሪያ ገልጿል። የጋሞ ዞን እርሻና ተፈጥሮ ልማት መምሪያ ኃላፊ አቶ አንደኛ ሸናሌ እንደገለጹት በአደጋው 10 ሰው የሞተ ሲሆን በናዳው ተቀብረው ከነበሩት ሁለት ሴት አራት ወንድ በድምሩ የስድስት ሰው አስክሬን ወጥቷል ብሏል። የሟቾቹ ቁጥር ከዚህም በላይ ሊጨምር እንደሚችልም ተጠቁሟል። ዝናቡ በመቀጠሉ እንዲሁም ደግሞ የናዳው ሁኔታ አለመቆሙ የአስክሬን ፍለጋውን አዳጋች አድርጎታል ሲሉ ገልጿል። በተለይም በጋሞ ዞን ጋጮ ባባ ወረዳ ከንጋቱ ጠዋት 1 ሰዓት አካባቢ የጣለው ዝናብ ባስከተለው ናዳና ጎርፍ ምክንያት እስካሁን የሞቱት ሰዎች ቁጥር 10 መድረሱን የጋሞ ዞን አስተዳደር ኮሚኒኬሽን ቢሮ አስታውቋል። በሌላ ዜናችን እንግዲህ ወደ ኮቪድ-19 ኮሮና ስንሻገር በኢትዮጵያ በኮሮና ቫይረስ ምክንያት ሕይወታቸው ካለፉ ሰባት ሰዎች ውስጥ አምስቱ ሴቶች መሆናቸው ተገልጿል። በኢትዮጵያ በመጋቢት ወር የመጀመሪያው ሳምንት የመጀመሪያው ኮሮና ቫይረስ ተጠቂ ከተገኘበት ጊዜ አንስቶ አሁን ላይ ቫይረሱ ተጠቂዎች ቁጥር 831 ደርሷል። በዛሬው ዕለትም ትልቁ የኮሮና ቫይረስ ተጠቂ ቁጥር ያስመዘገበችው ኢትዮጵያ 7 ሰዎችን በሞት አጥታለች። የመጀመሪያው ኮሮና ቫይረስ ተጠቂ መጋቢት 27 ቀን 2012 ዓ.ም የ65 ዕድሜ ያላት ሴት ሕይወቷ ያለፈ ሲሆን በአጠቃላይ 5 ሴትና 2 ወንዶች እስካሁን ሕይወታቸውን ከኮቪድ ጋር በተያያዘ አጥተዋል። የሟቾቹ ዕድሜም ከ32 እስከ 75 ሲሆን ከ9 ወር እስከ 80 ዓመት ድረስ ያሉ ዜጎች ደግሞ በቫይረሱ መያዛቸው ተነግሯል። በቫይረሱ ሕይወታቸው ያለፈው ሁሉም ዜጎች በኮሮና ቫይረስ የተጠቁ ቢሆንም የተጓዳኝ ሕመም እንዳለባቸው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መረጃ ያስረዳል። የጤና ጥበቃ ሚኒስቴርም በኢትዮጵያ ከፍተኛው የኮሮና ቫይረስ ተጠቂዎች የሚመዘገበው በሰኔ ወር መጨረሻና ሐምሌ ወር የመጀመሪያ ሳምንታት ሊሆን እንደሚችል ከወዲሁ ትንበያውን ማስቀመጡ ይታወሳል። ከዚሁ ጋር በተገናኘ ባለፉት 24 ሰዓት ውስጥ የተከናወነው የላቦራቶሪ ምርመራ ላይ በኦሮሚያ ክልል ከተመረመሩ 308 ሰዎች መካከል 3 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ከእነዚህም ውስጥ የመጀመሪያው 36 ዓመት ኢትዮጵያዊ የሰንዳፋ ከተማ ነዋሪ ሲሆን የውጭ ሀገር ጉዞ ታሪክ የለውም። በበሽታው ከተያዘ ሰው ጋር ያለው ግንኙነትም በመጣራት ላይ መሆኑ ተጠቅሷል። ሁለተኛው የ22 ዓመት ኢትዮጵያዊት ስትሆን የሱሉልታ ነዋሪ እንደዚሁም የውጭ ሀገር ጉዞ ታሪክ የላትም። በበሽታው ከተያዘ ሰው ጋር ያላት ግንኙነትም በመጣራት ላይ ስለመሆኑ ተነግሯል። ሌላው በኦሮሚያ ክልል ከተመዘገቡ የኮሮና ቫይረስ ቁጥሮች መካከል በሶስተኛነት የተጠቀሰው የ23 ዓመት ኢትዮጵያዊት ስትሆን የቡራዩ ከተማ ነዋሪ የውጭ ሀገር ጉዞ የሌላት እንደዚሁም በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ይኑራት አይኑራት በመጣላት ላይ ስለመሆኑ እየተነገረ ይገኛል። በመጨረሻ ከዚሁ ከኮሮና ቫይረስ ጋር በተገናኘ የምናነሳው ዜና በተለይም በአዲስ አበባ የኮሮና ቫይረስ ከተከሰተ ጊዜ አንስቶ በአሰሪዎቻቸው ከስራ ተባረው የነበሩ ከ5000 በላይ ሰራተኞችን ወደ ስራቸው እንዲመለሱ መደረጉ ተገልጿል። የከተማዋ የሰራተኛና ማህበራዊ ጉዳይ ቢሮ በዚሁ ዙሪያ በሰጠው መግለጫ እስካሁን ድረስ እንግዲህ ከስራቸው የተሰናበቱ 5000 የሚጠጉ ሰዎች ከቀያቸው ወይም ደግሞ ወደ ስራቸው የሚመለሱበት እድል መመቻቸቱ ተነግሯል። ለግንቦት 20 የነበረን ጉዳዮች እነዚህን ይመስላሉ። ተመልሰን እንገናኛለን። አሁንም ከምርጥ ሚዲያ ጋር መልካም ቆይታ።